የ2014 ዓ.ም እቅድ አፈጻጸም ቀርቦ ጠንካራ ጎኖችና መሻሻል አለባቸው የተባሉ ጉዳዮች ተነስተው ከባለድርሻ አካላት ጋር ምክክር ተደርጎባቸዋል። በዘንድሮው የመኸር እርሻ ወቅት በተለያዩ ሰብል አይነቶች ከ58,544 ሄክታር በላይ መሬት ለማልማት ግብ የተጣለ ሲሆን ከዚህም ከ1.9 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱ ተገልጿል። በመኸሩ በተለያዩ ምክንያቶች የተጓደለውን የበልግ ምርት ውጤት በሚያካክስ መልኩ ለመስራት ወደ ተግባር መገባቱን የደቡብ ኦሞ ዞን ግብርና መምሪያ ምክትልና እርሻ ዘርፍ ኃላፊ አቶ ኤፍሬም በለጠ አስረድተዋል። የመምሪያው የቡናና ቅመማ ቅመም ልማት ጽሕፈት ቤት ኃላፊ ወይዘሮ ርብቃ እሳቱ በዞኑ ደጋ አካባቢ የሚመረተውና ለዘመናት እውቅና ያልተሰጠው ምርት መጠኑን ማሳደግ ብቻ ሳይሆን ጥራቱን በማስጠበቅ በዓለም ገበያ የራሱን ስያሜ እንዲያገኝ በተደረገው ጥረት ውጤት መጥቷል። በቀጣይም የቡና ቅመማ ቅመም ምርትና ምርታማነትን ለማሳደግና የተሻለ ውጤት ለማስመዝገብ በትኩረት ይሰራል ብለዋል። የመድረኩ ተሳታፊዎች የዘንድሮ የመኸር እርሻ ስኬታማ ለማድረግ የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ቢሆኑም የግብአት አቅርቦት ችግር ማነቆ መሆኑንና ችግሩ የሚቃለልበት ሁኔታ ካለ ሊፈታ ይገባል ብለዋል። የደቡብ ኦሞ ዞን ግብርና መምሪያ ኃላፊ አቶ ባንከሱሜ ዞኑ የተለያየ ስነ ምህዳር ያለው በመሆኑ የተለያዩ የሰብል አይነቶችንና ቅመማ ቅመሞችን ማልማት የሚያስችል አቅም ያለው ቢሆንም ያለመጠቀም ችግሩ ከጊዜ ወደ ጊዜ እየተሻሻለ መጥቷል። የዞኑን አቅም በአግባቡ ለመጠቀም የቴክኖሎጂ አጠቃቀምን በማሻሻል ቅንጅታዊ ስራን ይጠይቃል ብለዋል። የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ ምርትና ምርታማነትን ለማሳደግ እየተሰራ ያለው ተግባር አበረታች ቢሆንም አሁን ያለውን ውጤት በማሻሻል ከባለሙያ ጀምሮ ባለድርሻ አካላት የበኩላቸውን ሊወጡ ይገባል ብለዋል። በዕለቱ በ2014 ዓ.ም ቡናን ወደ ማዕከላዊ ገበያ በማቅረብ በአፈጻጸም የላቀ ተግባር ለፈጸሙ ወረዳዎችና ቡና አቅራቢ ነጋዴዎች እውቅና ተሰጥቷቸዋል።